ጤና ይስጥልን ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን በሰዓታችን አልጀመርንም፣ በተለያየ ምክንያት ዘግይተናል። እንግዶቻችንም ቢሆኑ የተወሰኑት አልተገኙም። የተወሰኑት ሰዎች ግን መቀጠል ስላለብንና ጉዳዩም የጋራ ጉዳይ ስለሆነ እንጀምራለን ማለት ነው። እንግዲህ የዛሬው እንግዳችን ምስጋናው አንዱዓለም ነው። ምስጋናው አንዱዓለም ጋር ከኔ ጋር አጭር ቆይታ ነው የምናደርገው። ምስጋናው እንኳን በሰላም መጣ።
አያሌው እንኳን ሰላም ቆየኝ።
እስኪ እንግዲህ ጉዳዩ የአማራ ብሔርተኝነት ጉዳይ ነው። እነዚህን ጉዳይ ተመልክቶ የተለያዩ አስተያየቶች ይሰነዘራሉና የአማራ ብሔርተኝነት እናንተ በተለያየ አጋጣሚ ከ2 ዓመት በፊት ጀምራችሁ በሰፊው እየሰራችሁበት የነበረ እና አሁንም እየቀጠለ ያለ ወደፊትም የሚቀጥል ጉዳይ ነውና ምን ማለት ነው? ምንድን ነው የሚኖረው ጥቅም በአማራ ሕዝብ ውስጥ፣ በኢትዮጵያስ ምን ጥቅም ነው የሚኖረው የሚለው ላይ ጀምረን ወደ ሌሎች ጥያቄዎች እንለፍ እስኪ።
እሺ፣ እንደጠቀስከው ላለፉት 2 ዓመታት ስንሰራን የቆየ ነው በአማራ ብሔርተኝነት። የአማራ ብሔርተኝነት ባልተቀናጀ መልኩ እዚህም እዛም እንቅስቃሴዎች ነበሩ። ግን ከ2 ዓመት በፊት በተጠና መልኩ የአማራ ብሔርተኝነትን ለመፍጠር አቅደን እናስበን ተነስተናል። ስንጀምር የተወሰንን ልጆች ነበርን። ስንጀምር የብሔርተኝነቱ አስፈላጊነት አምነንበት ነው የጀመርነው። ጥቅሙን ዘርዝረን ነው የጀመርነው። ለምንድን ነው የሚጠቅመው የአማራ ብሔርተኝነት? ህዝቡ እየተጎዳ ያለው እንደ አማራ መቆም ስላልቻለ፣ የብሔርተኝነት ስሜት ስለሌለው፣ እርስ በርሱ በተናጠል ስለሚኖር፣ በመላው ኢትዮጵያ ተበትኖና በኢትዮጵያዊነት አምኖ ስለሚኖር፣ ያ ደግሞ ለጥቃት ስላጋለጠውና እርስ በርሱ መከላከል እንዲሁም መደጋገፍ ስላልቻለ የአማራ ብሔርተኝነትን በስሜት ደረጃ ማምጣት አስፈላጊ ነው ብለን አምነንበት ህዝቡንም ለረዥም ጊዜ ጥቅም ያበረክትለታል፣ ደህንነቱም ለረዥም ጊዜ የተጠበቀ እንዲሆን ያገለግላል በሚል ቁጭ ብለን ዲዛይን ሰርተን የተነሳ ነው። ከዛ ወዲህ የምታየው ነው። ብሔርተኝነቱ በአጭር ጊዜ እንዲያብብ አድርገናል። የአማራነት ስሜቱ ከፍተኛ ደረጃ ላይ እንዲደርስ አድርገናል። እንደ አማራ እየተገደለ ነገር ግን እንደ ኢትዮጵያ መሞቱ የሚነገረውን ህዝብ የሚሞተው እንደ አማራ መሆኑንና በአማራነቱ መልስ መስጠት እንዳለበት ይሄንን ሁሉ ስናስረዳ ከርመናል። አንተም የዚሁ አካል ስለሆንክ የምታውቀው ነገር ነው። ዛሬ ተሳክቶ አማራ ሲሉት በአማራነት ለመሰባሰብ ይቸገር የነበረው ህዝብ ሁሉ ግንባር ቀደም ሆኖ በመታገልና በመሰባሰብ ላይ ነው ያለው እና የአማራነት ስሜትን ማምጣት በአማራነት ተደራጅቶ የመጣብንን የህልውና ችግር ወይም የመጣብንን የዘር መጥፋት አደጋ እሱን ለመቋቋም የተደረገ እንቅስቃሴ ስለሆነ በጣም በበጎ ጎኑ ለአማራ እንደ ታዳጊ ወይም አማራን የሚታደግ እንቅስቃሴ አድርጌ ነው ማየው። ለአማራ ብቻ ሳይሆን ለሌሎች ኢትዮጵያውያንም ጥቅም ላይ የሚውል ጉዳይ ነው።
እንዴት ለሌሎች ኢትዮጵያውያኖች እንዴት ጥቅም ላይ ሊውል ይችላል? ምክንያቱም አንዳንዶችም ያነሱታል ብሔርተኝነት በራሱ negative የሆነ ነገር ይዞ ነው የሚመጣ፣ ከ ethnic federalism ጋር ያገናኙታል እና የአማራ ብሔርተኝነት እነዚህ ጋር የሚኖረው ተቃርኖና ግንኙነት ምን ይመስላል?
እንግዲህ ስንነሳ እንዳልኩ ሁሉም ሰው እንደሚገነዘበው የኢትዮጵያ ጥቅም፣ የኢትዮጵያ ብሔራዊ ጥቅም የሚባል ነገር ቀርቷል። የትግራይ ጥቅም፣ የኦሮሚያ ጥቅም፣ የኦጋዴን ጥቅም፣ የደቡብ ኢትዮጵያ ጥቅም፣ የቤንሻንጉል ጥቅም እንደ ብሔራዊ ጥቅም የሚታዩ ናቸው። በዚህ መካከል የራሱ ጥቅም የማያራምድ፣ የራሱን አጀንዳ ይዞ እንዲያራምድ ያልተፈቀደለት ወይንም መሰናክሎች የተቀመጡበት የአማራ ብቻ ነው። ስለዚህ የኢትዮጵያ ብሔራዊ ጥቅም የሚባሉት ነገሮች ወይም የኢትዮጵያ ብሔራዊ ጥቅም የሚባለው በመላው ለኢትዮጵያውያን መልስ የሚሰጥ ቢሆን በአማራነት ወይም መደራጀት ወይም ብሔርተኝነትን ማንሳት አስፈላጊ አይሆንም ነበር። ነገር ግን ብዙዎቹ በብሔርተኝነት ታቅፈው የየብሔራቸውን ጥቅም እያራመዱ ባሉበት ሁኔታ አማራ ብቻውን የኢትዮጵያን ጥቅም አስከብራለሁ ቢል የማይሆን ነገር ነው። ላለፉት 40 ዓመታትም ሲደረግ የቆየው ይሄው ነው። ስለዚህ አማራ ብቻውን ሩጦ ምን ሊሰራ ይችላል? ሌሎቹ ካልተባበሩት፣ ሌሎቹ ሊተባበሩ የሚችሉትና ኢትዮጵያን ወደ ተሻለ መንገድ ሊወስዱ የሚችሉት በተመሳሳይ የጨዋታ ሕግ ስንመራ ብቻ ነው። የጨዋታ ህጉ ተመሳሳይ መሆን አለበት ስንል እነሱ የየራሳቸውን የየብሔራቸውን ጥቅም ሲያራምዱ አማራ የኢትዮጵያ ጥቅም በበጎ አይን አይደለም ሲታይ የቆየው። እነሱን ለመጨቆን፣ እነሱን ለመግዛት፣ የራሱን ለማስከበር የሚያደርገው እንቅስቃሴ ነው የሚመስላቸው። ነገር ግን ያ አይደለም። አማራ የራሱ በኢትዮጵያ ውስጥ የየራሳቸውን ጥቅም በሚያራምዱ የየብሔር ልሂቃንና ድርጅቶች እንዲሁም ብሔርተኝነቶች ውስጥ አማራ የራሱን ድርሻ ቢያነሳ ሚዛን ማስጠበቅ ይችላል። ለምሳሌ አገር ለማፍረስ በተለያየ መንገድ ብሔርተኝነታቸውን ጫፍ ላይ ያደረሱ አገር ለማፍረስ የሚንቀሳቀሱ አካላት አሉ። ለነዚህ ምቹ የሆነላቸውና ብሔርተኝነታቸው እንዲጎለምስ ጎልምሶ ኢትዮጵያን ለማጥፋት serious አደጋ እስከመሆን የመጣበት ምክንያት አማራው ብሔርተኛ ስላልሆነ ነው። የአማራ ብሔርተኛ መሀል ላይ ቢነሳ ኖሮ ሚዛን ማስጠበቅ ይችላል። አሁንም የአማራ ብሔርተኝነት መነሳት ብቻውን የኢትዮጵያን አንድነት ለማስጠበቅ በጣም በጣም የተሻለ ነው። ምክንያቱም ዋና ዋና የፖለቲካ ኃይሎች የብሔር ፖለቲከኞች ናቸው በአሁኑ ሰዓት። እነዚህ የብሔር ፖለቲከኞች ሊደራደሩ የሚችሉት ከሌላ የብሔር ፖለቲከኛ ወይም ከሌላ ብሔርተኛ ህዝብ ጋር ነው። ብሔርተኛ ህዝብ ለብሔርተኛ ህዝብ በሚደረገው መስተጋብር የእነሱ ኃይልም ይቀንሳል፣ የዚህኛውም ኃይል ይጎላል። ስለዚህ አገሪቱን በሚፈልጉት መንገድ ሊያፈርሱ አይችሉም። የሌላ ብሔር የአማራ ብሔር interest በመሀል መግባቱ እነሱ እንደፈለጉት አገሪቱን ሊያሾሩ እንደማይችሉ አገሪቱ የጋራ መሆኗን ምልክት የሚሰጥ ነው። እንደገናም የኢትዮጵያ አገር እርስ በርስ የበደል ሁኔታና የተለያዩ ነገሮች አሉበት ስለሚባል በስፋት ይሄንን ነገር ለማስቀረት ወይንም ለወደፊት በአዲስ መንፈስ እንደ አንድ አገር unified እንደሆነ ሀገር ለመቀጠል እርስ በርስ እንደ ብሔር የተደራጁት አካላት እንደ ብሔር የተደራጀ አማራ ያስፈልጋቸዋል። የአማራውን cause ትክክለኛ ምክንያቱን የሚያስረዳ የሚባለውን በሀገሪቱ ደረሰ የሚባለውን በደል ሁሉ እውነት አማራ በድሏል ወይ? አማራ በደለኛ ነው ወይ? ሌሎች በደል አላደረሱም ወይ? በምን አይነት ሁኔታ ነው ተነጋግረን የወደፊት ኢትዮጵያ መገንባት የምንችለው? ለዛ አማራ እንደ ብሔር ብለን ለመስራት ለዛ አማራ እንደ ብሔርተኛ መቆም አለበት ራሱን ችሎ። ስለዚህ እኩል ለእኩል ነው የምንነጋገረው ማለት ነው። አንድ ጊዜ ፌስቡክ ላይ ጽፌያለሁ፣ የውጫሌ ውል አንቀጽ 17 ነው ብዬ፣ የአማራ ጉዳይ እንደ ውጫሌ ውል እንደ አንቀጽ 17 ነው ብዬ ጽፌያለሁ። ለምን ለአማራ ጉዳይ እንናገራለን የሚሉት በአንድነት ኃይል ስም የሚንቀሳቀሱ አካላት ናቸው። ሌላው ብሔርተኛ ድርጅትም ሆነ ብሔርተኛ ልሂቃን አማራን ወክያለሁ ከሚል የአንድነት ኃይል ጋር እኩል ለእኩል የሆነና ትክክለኛና ተግባራዊ የሆነ ውይይት ሊያደርጉ አይችሉም። ማድረግ ትክክለኛ ውይይት የሚደረገው ከራሱ ከአማራው ጋር ነው፣ ከጉዳዩ ባለቤት ጋር፣ የጉዳዩን ባለቤት በሚያንቀሳቅሱ የብሔር ድርጅቶችና የብሔርተኛ እንቅስቃሴ መካከል፣ በብሔርተኛ እንቅስቃሴዎች መካከል ነው ትክክለኛ መግባባት ሊከሰት የሚችለው። ስለዚህ ተግባብቶ አገሪቱን ወደ ተሻለ በቅንነት
ምናልባት ከብሔርተኛ ድርጅቶች ጋር ስንሄድ መለክ ምስጋናው፣ የብሔርተኛ ድርጅቶች በሌሎች ብሔርተኛ ድርጅቶች የሚቋቋሙ አሉ። በአማራው ውስጥ በራሱ የሚቋቋሙ የብሔርተኛ ድርጅቶች አሉ። እንዲሁም አሁን በርከት ብለው እየመጡ ነውና እነዚህ ጋርስ የሚኖረው መስተጋብር ምንድን ነው? በተለይ በአማራ ውስጥ የሚደራጁትና ከአማራ ውጭ የሚደራጁት በምን መልኩ ነው እያቀናጁ እየተባበሩ ወደ የሚፈለገው ዓላማ መሄድ የሚቻለው?
እንግዲህ አንድ ነገር ማስታወስ ያለብን ነገር አለ። የአማራ ህዝብ እንደ ህዝብ ለብሔር ፖለቲካም ሆነ ለ identity ለማንነት ፖለቲካ አዲስ ነው። ለማንነት ፖለቲካ አዲስ በመሆናችን አሁን የምታያቸው የተለያየ ድርጅት ቅርጽ ይዘው የሚነሱ ነገሮችን ማየት የተለመደ ነው። በመጀመሪያው ለምሳሌ የህወሓትን ታሪክ ካየ በትግራይ ውስጥ ኢዲዩ ይንቀሳቀስ ነበር፣ ኢህአፓ ይንቀሳቀስ ነበር። የኢትዮጵያ interest ቢኖራቸውም እነዚህ ሁለቱ እንደገና ታህታይ አዲያቦን ለመገንጠል የሚንቀሳቀስ አካል ነበር፣ ህወሓት ያሸነፈው ኃይል ተዋግቶ ያሸነፈው፣ እንደገና ራሱ ህወሓት ነበር እና ትንንሽ ቡድኖች ነበሩ። በመጀመሪያው ደረጃ የትግራይ ብሔርተኝነት ሲቀሰቀስ በርከት ያሉ interest ያላቸው ታጋዮች፣ የተለያየ ideology ወይም ርዕዮተ ዓለም ያላቸው ታጋዮች ተሳትፈዋል ወይም በጊዜው ተፈልፍለዋል። በመጨረሻ አንዱ አካል ነው አሸናፊ ሆኖ የወጣው። በአማራም በኩል ከመጣህ እዚህም እዚህም ድርጅት የሚመሰርቱ ሰዎች አሉ። አንዳንዶቹ እነሱ የሚያስቡትን ወይ የሚያስቡትን መልስ ለህዝቡ የሚሰጥ ድርጅት የሌለ ስለሚመስላቸው በቃ እኛውን መስርትና ቶሎ ብለን እንድረስ ከሚል ከቅን ከየዋህ አመለካከት የተነሳ ያደርጉታል።
አንዳንዶቹ ከራሳቸው ፍላጎት፣ ከግል ፍላጎት የተነሳ ድርጅት ፈጥረን እንደዚህ ብለን ብለው ራሳቸውን እንደ ጌቶች፣ እንደ lord፣ እንደ መሳፍንት ራሳቸውን የመሾም፣ እንደ መኳንንት ራሳቸውን የመሾምና የማዋደድ ነገር በህዝቡ ትግል ላይ፣ በህዝቡ ደም ላይ፣ ህዝቡ በሚከፍለው መስዋዕትነት ላይ የራሳቸውን ዝና ለመገንባት ሌላም interest ያላቸው ይኖራሉ። አንዳንዶቹ የአማራውን መሰባሰብ የማይወዱ ሌላ የአማራ ድርጅት፣ replica የሆነ የአማራ ድርጅት የሚፈበርኩ አሉ። ይሄንን ወያኔም ሊያደርግ ይችላል። ከወያኔ ውጭ አሉ ከአማራው ጋር የጥቅም ግንኙነት ያላቸው፣ አማራው በራሱ ከተነሳ የእኛን ጥቅም ይነካል ብለው የሚያስቡ አካላት የየራሳቸውን ድርጅት የሚመስል ነገር ሊፈጥሩ ይችላሉ። እውነት ለመናገር አሁን ድርጅት ተብለው የምናያቸው አብዛኞቹ ሎጎ፣ አርማ ናቸው፣ ወይም የብሔር ድርጅቶች የድርጅት ስሞች ናቸው እንጂ ትክክለኛ ድርጅቶች አይደሉም። አብዛኞቹ ትክክለኛ ድርጅቶቹን እናውቃቸዋለን ከእንቅስቃሴያቸውም ከሚሰሩትም አንጻር፣ በተግባር ከሚሰሩት አንጻር። ስለዚህ ይሄ የግርግር ጊዜ ነው። ጊዜው የግርግር ስለሆነ ለምን ግርግር ተፈጠረ አንልም። ይሄ ግርግር ግን ይረግብና አሸናፊው አካል ትክክለኛው የአማራ ድርጅት ወይም ትክክለኛው የአማራ ስብስብ ኃይሉን አዳብሮ ወደፊት ይታያል፣ ይከሰታልና በራሱ ጊዜ የሚፈታው ነው የሚሆነው። የግርግር ጊዜ ስለሆነ ይሄ ጊዜ ሲያልፍ ትክክለኛ መስመር፣ ትክክለኛ ትግል ለመታገል የሚንቀሳቀሱ ኃይላት ይታወቃሉ። ስለዚህ ድርጅቶች ብዙ ናቸው፣ በአማራ ስም የሚንቀሳቀሱ ድርጅቶች ብዙ ናቸው በሚለው አልስማማም። አንደኛ የተለያዩ አካላት የሚፈበርኳቸው ናቸው፣ ለግል ፍላጎታቸው የሚነሱ አካላት ናቸው። በተጨማሪም የድርጅት ሎጎዎች ወይም አርማዎች ማህበራዊ ሚዲያው ምቹ ስለሆነ የሚተዋወቁ አርማዎች ናቸው። ከዚያ angle ነው ማየው እኔ።
ምናልባት እነዚህ ያሉ የሚባሉ ድርጅቶች አንተም የምናውቃቸው አሉ ያልካቸው አሉ፣ እኛም በውጭ የምናውቃቸው እና ከነዚህ ጋር ተቀናጅቶ ለመስራት ምን እያሰባችሁ ነው እናንተ? እንግዲህ አንተ ከዳግማዊ ነው ያለው፣ አሁን እንዳጋጣሚ ሆኖ ከነበርክበት ድርጅት ወደ ሌላ ሄደሃል እና ከነሱ ጋርና ከሌሎችም ጋር አሁን ሁላችንም እንዳሉ የምናምናቸው የምናያቸው አሉ የሚሰሩ እንደናንተም ሁሉ ማለት ነው። እነሱ ጋር አብሮ ለመስራት ምን እያሰባችሁ ነው? እንደ ዳግማዊ እንግዲህ በባለፈውም ሲያትል ላይ የተደረገ ውይይትም ነበር እንደምታስታውሰው።
እንግዲህ በእኛ ድርጅት ውስጥ ራሱን የቻለ ግብረ ኃይል አለ። ደጋግመን ተናግረነዋል። ራሱን የቻለ ግብረ ኃይል አለ። ሌሎች ታዋቂ ፖለቲከኞችንና ሌሎች ድርጅቶችን የሚያነጋግር ማለት ነው። በእንትን ፓኬጅ የምንለው ቋንቋ አለን በድርጅታችን ውስጥ። በፓኬጃችን ስር ነው። በእኛ ፓኬጅ ስር የሆኑ ድርጅቶች አሉ። የአማራ interest ያላቸው ከአማራው ጋር መስራት አለባቸው ብለን የምናስባቸው አሉ። እነሱን በተለያየ ጊዜ አናግረናል። አሁንም እየተነጋገርን ያለ ነው። አንዳንድ ነገሮች በሂደት እንትን የሚሉ አሉ። ለምሳሌ ከአማራ ዲሞክራሲያዊ ኃይል ጋር በጥምረት እየሰራን ያለ ነው። ከሌሎችም ጋር፣ ሌሎችም ለማለት አያስደፍርም። በእርግጥ ከተቀረው አካል ጋር ለመስራት አንዳንድ የተፈጠሩ ችግሮች አንተ የምታውቃቸው አሉ። ሰሞኑን እነዛ ችግሮች በራሳቸው እስኪስተካከሉ ድረስ ነው የምንጠብቀው። ምንም ችግር የለብንም። እኛ አንዱ መርሃችን ነው። በፓርቲያችን ውስጥ አንዱ መርህ ከሌሎች ጋር አብሮ መስራት፣ የአማራውን ሕዝብ መሰብሰብ የሚለው ነው። ስለዚህ ይሄ በቅድሚያ ቅድሚያ ሰጥተን የምንሰራበት ጉዳይ ነው።
መልካም። ምናልባት ይህን ጥያቄ ያነሳሁት ምንድን ነው፣ አሁን መሬት ላይ ያለው ትግል የውጩን ነዋሪ አንድነት ይጠይቃል እና የሁላችንም ተሳትፎ ይጠይቃል። በዋናነት የውጭ ነዋሪ ሊመራው አይችልም። ነገር ግን በተለያየ መልኩ መደገፍ ይችላል እና እነሱ የሚጠይቋቸው ጉዳዮች ስላሉ ከእሱ አንጻር ነው እና በሀገር ውስጥ በሚኖረው እንቅስቃሴ ውስጥ የነዚህ ወደ አንድ መምጣት የሚኖራቸው ሚና አለ ተብሎ ይታመናል። በእናንተ እይታ ይሄንን እንዴት ነው የምታዩት? ምንስ ጥቅም ነው የሚያስገኘው? ሀገር ውስጥ ያለው ትግል ውስጥ ምን አይነት ተሳትፎ ይኖረናል ብላችሁ ነው የምታስቡ?
ጥሩ ነው። ከሁሉም በላይ የስነ ልቦና በህዝቡ ላይ አንድነት ያመጣል። የህዝቡን ትኩረት አንድ ላይ ይሰበስባል። የስነ ልቦና አንድነት ያመጣል። ከዛ ባሻገር የሚሰሩ ስራዎችን ለመስራት ይቻላል እና ጥሩ ነው። ይሄ ህዝቡን ወደ አንድነት የማምጣት ሚና ስለሚኖረው በትጋት የምንሰራበት ጉዳይ ነው። ጠቃሚ ነው። ምንም ጥያቄ ውስጥ የሚገባ አይደለም።
Okay፣ ምናልባት በደንብ detail እንድታወራልኝ ፈልጌ ነበር። የእናንተ ተሳትፎ በሀገር ውስጡ ትግል ምንድን ነው ያላችሁ ተሳትፎ ወይም ለማድረግ አስባችኋል የሚለውንም በዛው ብትነካልኝ ፈልጌ ነበር።
እኛ እንግዲህ የሀገር ውስጥ ትግል፣ ሀገር ውስጥ እየተካሄደ ያለው ትግል በግልጽ የሚፈልገው የሚያስፈልገው ነገር አለ። ህዝቡ ተናግሯል ምን ምን እንደሚፈልግ። ያንን ደግሞ በተቀናጀ ሁኔታ በውጭ ሀገር የሚገኘው ወገን ለማድረስ ብዙ እንቅፋቶች እየተከሰቱ ነው። ህዝቡ ገንዘቡን አምኖ የሚያስቀምጥበት፣ አድርሱልኝ አደራ ብሎ የሚሰጠው ድርጅትም ሆነ አካል በአስተማማኝ ሁኔታ የለም። ስለዚህ አገር ውስጥ ያለውና ሁኔታና ውጭ ሀገር ያለው በገንዘብ በተለያየ መንገድ ሊደግፍ የሚችለው የህብረተሰብ ክፍል በሚገባ አልተገናኘም። እኛ ይሄንን ውጭ ሀገር ያለውን ህዝብ አንድ ላይ በመሰብሰብ ወገኑን እንዲረዳ፣ አገር ቤት ያለውን ትግል እንዲረዳ በተለያየ መንገድ ማድረግ ነው። ከዛ በላይ የምናስበው አለ እንደ ድርጅት። አገር ቤት ያለውን ትግል በሌላ አቅጣጫ መርዳት፣ በሌላ መንገድ መታገል ሊያስፈልግ ይችላል። ስለዚህ ገንዘብ ብቻ ሳይሆን በውጭ ሀገር ያለው ነገ ከነገ ወዲያ በተግባር ሄዶ እንዲታገል እንፈልጋለን። በተግባር ሄዶ እንዲታገል እንፈልጋለን። ምናልባት ሁኔታዎች እየከፉ ከሄዱ የሁላችንን መሄድ የግድ ሊል ይችላል። ስለዚህ ያን ሁሉ በታሳቢነት ስለምንሰራ የግድ በውጭ ሀገር ያለው አማራ ተሰብስቦ አንድ ላይ አንደኛ ራሱን ማዘጋጀት አለበት። ለሚሰጠው mission ም ሆነ ለሚሰጠው ተልኮ ራሱን ማዘጋጀት አለበት። ገንዘቡን አንድ ላይ መሰብሰብ አለበት። ያ ገንዘብ ራሱንም በውጭ ያለውንም ህብረተሰብ እንደገና ለማጠናከር፣ እንደገና በሀገር ውስጥ የተቸገሩትን ለመርዳት፣ ትግል የሚያደርጉትን ለመርዳት፣ ትግሉ የሚያስፈልገውን ማንኛውም ግብዓት ለመርዳት ይጠቅማል። ስለዚህ ቅድሚያ ሰጥተን የምንሰራው ውጭ ሀገር ያለውን በአስቸኳይ መሰብሰብ ነው። በውጭ ሀገር ያለውን አማራ በአስቸኳይ ሰብስበን አገር ውስጥ ካለው ትግል ጋር በቀጥታ ማገናኘት ነው። ከዛ ውጭ ግን አገር ውስጥ የሚካሄደው ትግል ተሳትፎ አለን፣ መረጃው አለን፣ ተሳትፎ አለን፣ የምናደርጋቸው ነገሮች አሉን። እሱን በሂደት በቅርቡ የምናሳውቃቸው አንዳንድ ነገሮች ይኖራሉ። አሁን early ነው ለመናገር፣ ግን ሁሉንም ነገር እናውቀዋለን። እዛ እየተካሄደ ያለውን ነገር በቻልነው ሁሉ እየሰራን ነው። ግን የህዝቡ በተቻለው መጠን አንድ ላይ ስላልተሰባሰበ ህዝቡ የሚፈልገውን እርዳታ ማድረግ አልተቻለም። ይሄ አሁንም በአስቸኳይ ህዝቡ ግንዛቤ ወስዶ የራሱን እርምጃ እንዲወስድ ጥሪ የምናደርግበት ሁኔታ ነው።
አንድ በባለፈው የሆነ ነገር ጽፋችሁ አይቼ ነበር እንደ ዳግማዊ፣ እና ባለፈው ዲሲ ላይ የተካሄደውን ስብሰባ መሰረት አድርጋችሁ እንደ ፓርቲ እንደናንተ ምላሽ ሰጥታችኋል በጽሁፍ። ዳግማዊ እንደዚህ አይነት ጉዳዮች ላይ የመደራደር አቅም አለው ብለህ ታምናለህ? በዚህ ቁመና ላይ ይገኛል ብለህ ታምናለህ?
ዳግማዊ መአሕድ እኮ የአማራ ድርጅት ነው። የአማራ ድርጅት ማለት አማራዎች ተሰብስበው የሚሰሩበትና የፈጠሩት ድርጅት ማለት ነው። አማራ እንደ ህዝብ ምንድን ነው እያደረገ ያለው? በአሁኑ ሰዓት ከፍተኛ ተጋድሎ እያደረገ ነው ያለው። በውጭ ያለውም ወገን እንቅልፍ ሳይተኛ ለማስተባበርና ለመተባበር እየተጋ ነው ያለው። በሀገር ውስጥ ያለውም በተግባር እየተጋደለ ነው ያለው፣ እየተዋደቀ ነው ያለው። ስለዚህ የድርጅት ጥንካሬ ብቻ አይደለም፣ የህዝብ ፍላጎትና የህዝቡ ጥንካሬ ነው። የህዝቡ ጥንካሬ ለድርድር የማይቀርብ ነው ወይ ብለህ ልታስብ አትችልም። እንደ ድርጅት እኛ ጠንካራ ነን። በነገራችን ላይ እንደ ድርጅት ማንኛውንም ኢትዮጵያን መሰረት አድርገው ከሚንቀሳቀሱ ድርጅቶች እኩል ወይም የተሻለ፣ ከአንዳንዶቹ ወይም ከአብዛኞቹ የተሻለ ድርጅታዊ ቅርጽ አቋም አለን። ይሄ ወደፊት በትንሽ ወራት ውስጥ የሚታይ ነገር ነው። ብቁ ነን። ነገር ግን የህዝቡ ድምፅ እስከያዝን ድረስ ወይንም ህዝቡ እንደ ህዝብ የግድ በማንኛውም ነገር ድምፁ መሰማት እስካለበት ድረስ የህዝቡ ድምፅ ክብር ሊሰጠው የሚገባ ነው። የህዝቡን ድምፅ እኛ ማራመድ እና ማስተናገድ እንችላለን ወይ ብለህ ብትጠይቀኝ አዎ ነው የምልህ። ምክንያቱም እውነት ስለሆነ።
መልካም። ምናልባት እነሱ የመለሷቸው አሉ፣ በበቂ የተደራጁ ወይም የተቀናጁ ስለሌሉ የሚል ምላሽ ስለመለሱ፣ እናንተ ደግሞ ለዛ አጸፋ ስለመለሳችሁ እንደው ብቁ ነን ብላችሁ ወይ ታምናላችሁ የሚል ጥያቄ ጭንቅላቴ ላይ ስለፈጠረብኝ ነው ይህን ጥያቄ ያነሳሁት። አብዛኞቹ የአማራ ድርጅቶች በቅርብ የተፈጠሩ ናቸው እና እንደዚህ አይነት ድርድሮች ላይ ብቁ ናቸው ተብሎ ለማመን ጥያቄዎች ይነሳሉ እና ከዛ አንጻር ነው። ወደ ዋናው ጉዳይ ልመለስ፣ ወደ አማራ ብሔርተኝነት። እና የአማራ ብሔርተኝነት ከዚህ በፊት ተጀምሮ ይታወቃል። እንግዲህ በነ ፕሮፌሰር አስራት እንደተጀመረ ሁላችንም እንደምናውቀው ከዛም ቀደም ብሎ እነ አንዳርጋቸው ጽጌ መጽሐፍ እንደጻፉ እናስታውሳለን በአማራ ጉዳይ ላይ። ኢህዴንም ወደ ብአዴን የተቀየረው አማራን የሚወክል ሌላ ተቃዋሚ ፓርቲ ስለመጣ ነው ይባላል። እና በመሀል ግን ያው ህወሓት በሚሰራው ሴራም ሆነ በራሳችን ድክመት የአማራ የራሱ ተወካይ እንደሌለው እስካሁን ድረስ እያየን ነው። አሁን የተጀመረውስ ምን ያክል ቀጣይና የአማራን ህዝብ ወካይ ይሆናል ብለህ ታምናለህ? ምን ማሳያዎች ይኖሩናል?
አሁን እንግዲህ እኔ እንደ ዳግማዊ መአሕድ ነው የምነግርህ። ጸጸት አለ። እዚህ ውስጥ ልታስገባው የሚገባ ነገር ጸጸት የሚባል ነገር አለ። ያ ጸጸት ምንድን ነው? የፕሮፌሰር አስራት የመላው አማራ ህዝብ ድርጅት በሴራ ፈርሷል። አሁን በዳግማዊ መአሕድ የመሰረቱትም ሆነ እንደገና አባላት እየተሰባሰቡ ያሉት የድሮ አባላት ናቸው። አብዛኞቹ የመላው አማራ ህዝብ ድርጅት አባላት ናቸው። ከዛ ተነስተን ዳግማዊ መአሕድ የድሮ መአሕድ የመንፈስ ወራሽ ነው ብለን እናስባለን። አባላቱም ራሱ ስለሆኑ ጥሪ ሲደረግላቸው አያንገራግሩም። በነገራችን ላይ ሁሉም በራችን እያንኳኩ ነው የሚመጡት። በሀገር ውስጥም ያሉ በውጭም ሀገር ያሉ አብዛኞቹ የመአሕድ አባላት ናቸው እየተሰባሰቡ ያሉት እንደገና። ስለዚህ ይሄ ፓርቲውን ወይም ዳግማዊ መአሕድን እንደ አዲስ እንዳይቆጠር ያደርገዋል። እንደ አዲስ ጥገና ነው የተደረገው ትችላለህ ማሰብ። በአሁኑ ሰዓት ጠንካራ አቋም ላይ ነው ያለው። ጠንካራ አቋም ላይ ነው ያለው። ቀጣይነቱን የምትጠይቀኝ እንግዲህ ጸጸት የሚባል ነገር አለ ያልኩ የተጸጸቱ ሰዎች ናቸው እየተሰባሰቡ ያሉት። እኔ እንኳን ልጅ ስለነበርኩኝ በወቅቱ አልነበርኩም በዛ ድርጅት ውስጥ። ነገር ግን የዛ ድርጅት ሰዎች ናቸው የድርጅቱ አመራሮችም አባላትም አብዛኞቹ። ያ ጸጸት ምንድን ነው? እንዴት እንደፈረሰ እናውቀዋለን። የዳግማዊ ማን ነው የመላው አማራ ህዝብ ድርጅት እንዴት እንደፈረሰ፣ በመፍረሱ የአማራው ህዝብ ላይ የደረሰበትን ጉዳት የምናውቀው ነው። ይሄ ጸጸት ወደኋላ እንዳንል ያደርገናል። ስለዚህ በአስተማማኝ ሁኔታ የአማራው ችግር በአስተማማኝ ሁኔታ እስከሚፈታ ድረስ፣ ሙሉ ጥቅሙ ሙሉ ክብሩ እስከሚመለስለት ድረስ እና ሙሉ መብቱ እስከሚከበርለት ድረስ፣ የዜግነት መብቱ እስኪከበር ድረስ፣ ህልውናው እስኪከበር ድረስ ይቀጥላል። ይሄ ድርጅቱ በራሱ ተነሳሽነት የሚያደርገው ብቻ ሳይሆን አማራን የገጠመው ፈተና በዚህ መልክ እንድንሄድ ስለሚያስገድድ ነው። የአማራ ችግር ሳይፈታ ማን እንቅልፍ ይተኛል ከዚህ በኋላ? ስለዚህ ይሄ ድርጅትም አማራውን እየሰበሰበ የተሻለ ትግል እያደረገ ለአማራው አስፈላጊው ነገር እስከሚደረግለት ድረስ ይቀጥላል። እየሰራን ያለነውም በዛ መልኩ ነው። በዛ መልኩ እንዲቀጥል መሰረቱን እያሰፋን፣ በየቦታው chapter ኦችን እየመሰረትን እያሰፋን፣ መዋቅሩን ጠንካራ እያደረግን፣ system ኡ collapse እንዳያደርግ ጠንካራ እያደረግን፣ የግለሰቦች ተጽዕኖ በድርጅቱ ላይ እንዳያርፍ system ሰርተን እየተንቀሳቀስን፣ ድርጅቱ በራሱ እንዲንቀሳቀስ፣ ግለሰቦች በሚጎዱ ወይም የሆነ እክል በሚያጋጥማቸው ጊዜ የአማራው ሕዝብ እንዳይጎዳ፣ ድርጅቱ የሆነ ችግር እንዳይወድቅ በራሱ system በራሱ ስርዓት እንዲሄድ እየሰራን ያለ ነው። ስለዚህ በአስተማማኝ ሁኔታ እየሰራን ያለ ነው። ይሄንን ነው መናገር የምፈልገው። ለቀጣይነቱ ምንም ጥያቄ የለውም።
ቀጣይነቱ ጋር ተያይዞ ምን የሚነሳ ነገር አለ? የአማራ ብሔርተኝነት እንግዲህ ሁላችን እንደምናውቀው አሁን በአሁኑ ሰዓት በተለይ በዚህ 2 ዓመት ውስጥ ሲሰራ የነበረ በወጣቱ ነው። መሬት ላይ ያለው ታጋይም የሚያንቀሳቅሰው ወጣቱ ነው። Elite ኡ የሚባለው ይሄ በተማሩት በምሁር ደረጃ የምታስባቸው የአማራ ብሔርተኝነትን ብዙ ደጋፊ ሲሆኑ አይታይም። እንዲያውም ወደ ዘረኝነት ነው የሚል አይነት አስተሳሰብ አለ አልፎ አልፎ የሚታይ ማለት ነው። ይሄንን ሁለቱን አስተካክሎ ትክክለኛ መሆኑንና አማራጭ የሌለው ጉዳይ መሆኑን አሳምነው በመሄድ በኩል ምንድነው መሰራት ያለበት? እንዴት ነው ይሄን የምትገመግመው አንተስ?
እንዳልከው ነው። በተለይ አገር ውስጥ የሚኖረው ህዝብ እድሜ ሳይገድበው እድሜ ሳይወስነው የአማራነቱ እንቅስቃሴ ደጋፊ ነው። ሀገር ውስጥ ያለው ሙሉ በሙሉ ማለት ትችላለህ። ምክንያቱም በአይኑ ስለሚያየው፣ አማራው የሚደርስበትን በየጊዜው የሚደርስበትን መከራ በአይኑ ስለሚያየው፣ ራሱም የዛ አካል ስለሆነ ምንም ጥያቄ የለውም። ከሊቅ እስከ ደቂቅ ይደግፈዋል ትግሉን በሀገር ውስጥ ያለው። በውጭ ሀገር ያለው የተወሰነ የሚያከራክር ነገር አለ። ምክንያቱም በውጭ ሀገር የሚኖሩት አማሮች አብዛኞቹ ከቀዳማዊ ኃይለሥላሴ ጀምሮ የወጡ፣ ከዛ በኋላ ያልተመለሱ፣ በደርግ ጊዜ የወጡ ናቸው። በተለያየ የፖለቲካ ፍልስፍና የወጡ የበቀሉ ናቸው ወይንም ያለፉ ናቸው። እነሱ ሲወጡ የነበረበት ሁኔታ ነው የሚያስቡት አንዳንዶቹ። የኢትዮጵያ ሁኔታ ልክ እነሱ ሲወጡ የነበረበት ሁኔታ ኢትዮጵያ ጭቆና ውስጥ ናት፣ የኢትዮጵያ ሕዝብ ጭቆና ውስጥ ነው ብለው ነው የሚያስቡት። አሁንም እንደዛ ነው የሚያስቡት። አማራም ልክ እንደ ማንኛውም ኢትዮጵያዊ ጭቆና ውስጥ ነው ብለው ነው የሚያስቡት። ከዛ የተነሳ የአማራ መፍትሄ ኢትዮጵያ መፍትሄ ወይንም የፖለቲካ ትግል ተደርጎ ኢትዮጵያዊ የፖለቲካ ትግል ተደርጎ መፍትሄ ያገኛል። የአማራ ሕዝብ ችግር እንደሌላው ሕዝብ ችግር ጭቆና ነው፣ ነፃነት ማጣት ነው፣ ዲሞክራሲ ማጣት ነው፣ እኩልነት ማጣት ነው፣ በኢኮኖሚ መደሄት ነው ብለው ያስባሉ። የህልውና ችግር መሆኑን ርቀው ስለሚኖሩ፣ የወጡበት ጊዜም ሩቅ ስለሆነ፣ በተግባር ስለማያውቁት የህልውና ችግር መሆኑን ለመቀበል ሲከብዳቸው ይታያል። ይሄ በእነሱ አትፈርድም፣ ከዋናው ቦታው ርቀው ስለሚኖሩ ነው። ይሄን ማስረዳት ያለብን እኛው ስለሆንን በተደጋጋሚ እያስረዳን ፍሬ እያፈራን እየተቀበሉን ነው አሁን። ነገር ግን በመጀመሪያው ብሔርተኝነቱን እንደ መኮነን፣ የአገር አፍራሽ አድርጎ የማየት ሁኔታ ይታይ ነበር። በተወሰኑት አሁንም አንዳንዶቹ ይታያል። ዞሮ ዞሮ ግን የወገናቸው ጉዳይ ነው። በደንብ ስለነገርናቸው እንግዲህ የምታውቀው ነው ማህበራዊ ሚዲያ ላይ የምንሰራውን ነገር፣ ይሄ እየመለሳቸው ነው፣ ወደ አማራነታቸው እየመለሳቸው ነው። የአማራ ችግር የህልውና ችግር መሆኑን በየስብሰባው በየሚዲያው የምሰማው ነው። እኔ ይደንቀኛል። መጀመሪያ አካባቢ የአማራ ችግር እንደ ማንኛውም ኢትዮጵያዊ የጭቆና ችግር ነው ብለው የሚያስቡ ሰዎች አሁን ተነስተው የአማራ ትግል የህልውና ትግል ነው ሲሉ ትሰማለህ። ስለዚህ እሱን እያገናኘን ነው። እሱን ለማገናኝ እየሰራ ነው፣ እየተሳካልን ነው። ይሄን ለማድረግ እንደ ዳግማዊ መአሕድ የሄድንበት መንገድ መካከለኛ መንገድ ነው የሄድንበት። እንደምታውቀው እኔ ያው ሳራምድ የነበረውን እንትን ታውቀዋለህ፣ የምናውቀው ነው። ሳራምድ የነበረውን አስተሳሰብ ያ በአገር ቤት በአብዛኛው ዘንድ ተቀባይነት አግኝቷል። በውጭ ሀገር ያለው አብዛኛው አልተቀበለውም ከተናገርነው ምክንያት የተነሳ። ስለዚህ የሆነ መሀል መንገድ መፈለግ አለበት። ውጭ ሀገር የሚኖረውን አማራ ለማስተናገድ፣ አገር ውስጥም ሆነው የተወሰነ ተቃውሞ የሚያደርጉ አማሮችን ለማስተናገድ የሚያስችል የፖለቲካ ፍልስፍና ያስፈልጋል። ይሄንም የአማራው መነሳት፣ የአማራው መደራጀት፣ ብሔርተኝነቱ ለኢትዮጵያ ስጋት አለመሆኑን በማስረዳት እና ያንን የሚያስፈልግ የድርጅት መርህ እና ፕሮግራም በመንደፍ ማሳተፍ ስላለብን ያንን አድርገናል። መሀል መንገድ ላይ እንትን የሚል በሁሉም ዘንድ ተቀባይ ነው። ራዲካል የሆነውም በኢትዮጵያዊነት እንትን የሚለውም ሁሉንም በሚያስተናግድ መልኩ ፕሮግራማችን ሰርተን እየተንቀሳቀስን ነው። ያ አማራውን ለመሰብሰብ አስችሎናል። አሁን እየተፈጠረ ያለው፣ በእኛ ድርጅት ዙሪያ እየተፈጠረ ያለው ከፍተኛውን የአማራ መሰባሰብም ከዚህ ከዚህ የመነጨ ይመስለኛል። በውጭ ሀገር ያለውን ሙሉ በሙሉ የአማራን ችግር በደንብ እንዲረዳ የተወሰነ 1 ለ3 ወራት ጥረት ያስፈልገናል። ከዛ በኋላ ግን ሁሉም የሚቀበሉት ይመስለኛል።
መልካም፣ ወደ መጨረሻው እየደረስን ነው እና የአማራ ብሔርተኝነት እንግዲህ ሁላችን እንደምናምነው ከዘር ማጥፋት ጋር ከተጋረጠበት አደጋ ጋር የተገናኘ ነው እና ይህ ጉዳይ ባይመጣ ኖሮ፣ አሁን የአማራ ብሔር በብሔር ደረጃ በጨቋኝነት ተይዞ ባይመጣ ኖሮ እና አሁን ያለው ችግር ባይከሰት ኖሮ የአማራ መደራጀት አያስፈልግም ብለን ማለፍ እንችል ነበር። የለም አማራ የለም የሚባለውን ተቀብለን መሄድ እንችል ነበር። እስኪ እዚህ ላይ ምንድን ነው የምታስበው?
ሁሉም ኢትዮጵያውያን ኢትዮጵያዊነትን ተቀብለው እኔ ሰው ነኝ፣ I am human being የሚለውን ተቀብለው ቢኖሩ ኖሮ በአማራነት መደራጀት አስፈላጊ አይደለም። ኢትዮጵያዊ ነኝ ብለህ ሁሉም ለኢትዮጵያዊነት፣ ሁሉም የብሔር ማንነቱን ለኢትዮጵያዊነት ቢያስረክብ፣ ልክ አማራው እንዳስረከበው ሁሉ ሁሉም የየራሱን ማንነት ለኢትዮጵያዊነት አስረክቦ በአንድ ኢትዮጵያዊነት ቢቆም ኖሮ በአማራነት መደራጀት አስፈላጊ አይደለም። ነገር ግን የየራሳቸውን የብሔር አጀንዳ ተቀባይነት እንዲያገኝላቸው ለማድረግ አማራውን የሚወነጅሉ፣ አማራውን በጨቋኝነት፣ በቅኝ ገዥነት እና በተለያየ ዘርፍ የሚወነጅሉ አካላት እስካሉ ድረስ ሌላ መፍትሄ የለም። እንደ አማራነት መቆም ነው። እንደ አማራነት መደራጀት እና ብሔርተኝነቱን ማምጣት ነው። ሌላ የምታደርገው ነገር የለም።
ምናልባት በአማራ ብሔርተኝነት ውስጥ በአማራ ውስጥ ያሉ ሌሎች ብሔሮችም አሉ፣ እነሱን include እያደረጋችሁ አይደለም የሚል ጥያቄ ይነሳል አልፎ አልፎና ምን ማለት ነው? የአማራ ብሔርተኝነት እነዚህን ያገለለ ነው ወይስ እነዚህን include ያደረገ ነው? እንዴት ነው treat የምታደርጉት?
አዎ ይነሳል እንደዚህ አይነት ጥያቄ፣ ግን የእኛን እንቅስቃሴ ካለመረዳት የሚመነጭ ጥያቄ ነው። ሲጀመር እኛ የአማራ ብሔራዊ እንቅስቃሴ ነው የምናደርገው። የአማራ ብሔርተኝነት እንቅስቃሴ ነው የምናደርገው። የአማራ ብሔርተኝነት እንቅስቃሴ ማለት የተወሰነ ነገድ ወይም tribe እንቅስቃሴ ወይም tribal movement አይደለም የምናደርገው። እኛ እኛ nationalist movement ነው የምናደርገው። Nationalist movement ደግሞ የግድ ለአንድ ነገድ ወይም ለአንድ tribe ብቻ መልስ የሚሰጥ ሳይሆን በስሩ የሚኖሩትን ሌሎች ህዝቦችንም የሚሰጥ ነው። እንደ መታደል ግን በአማራ ውስጥ ሁሉም በአማራ ባህል የሚታቀፉ የአማራው እንቅስቃሴ መልስ የሚሰጣቸው አካላት ናቸው። መልስ የሚሰጣቸው አካላት ናቸው። ሌሎቹ የአማራውን ውስጣዊ አንድነት ለመሸርሸር እንደ አገው አማራ፣ እንደ ቅማንት አማራ፣ ወይጦ አማራ፣ አርጎባ አማራ እና ቤተ እስራኤል አማራን ያነሳሉ። ነገር ግን እነዚህ ከአማራው የተለየ ዕጣ ፋንታም የላቸው። ከአማራው የተለየ የሳይኮሎጂ፣ የታሪክና የአቀማመጥ እንዲሁም የአኗኗር ሁኔታ ኖሯቸው አያውቅም፣ ወደፊትም አይኖራቸውም። እነዚህም አብረው ነው እየጠፉ ያሉት በአማራ ስም። በአማራነት የሚደረገው እንቅስቃሴ ለእነዚህ ለራሳቸው መፍትሄ ነው። ምክንያቱም አማራ ስለሆኑ እና በአማራነት ስለሚጠፉ እነሱም ራሳቸው። እኛ ዘር ቆጥረን የ blood absolutism አይደለም እያካሄድን ያለ ነው። አማራ ተብሎ እንዲጠፋ የተፈረደበትን ህዝብ መታደግ ነው ዋነኛ ዓላማችን። ይሄ ደግሞ በውስጥ አሁን ለተጠሩት ህዝቦች ወይም ህዝብ ለተጠሩት ቅርንጫፎች፣ የአማራ ቅርንጫፎች ነው የምንላቸው በድርጅታዊ አሰራራችን። አማራም አንዱ ቅርንጫፍ ነው። አገው አማራ ለብቻው አንድ ቅርንጫፍ ነው። ቅማንት አማራም፣ ቤተ እስራኤል አማራም፣ አርጎባ አማራም እንደዚሁ ናቸው። ስለዚህ ለእነዚህ ሙሉ እውቅና የሚሰጥ፣ ራሳቸውን እንደ አማራ የሚቀበል፣ አማራነታቸውን የሚቀበል ነው የኛ ድርጅት። የተለየ አጀንዳ የለውም። ስለዚህ ለሁሉም መልስ የሚሰጥ፣ አማራ ተብለው ለተፈረደባቸው ለዚህ ህብረተሰብ ክፍል መልስ የሚሰጥ እንቅስቃሴ ነው የምናደርገውና ብሔርተኛ እንቅስቃሴን በአፈጣጠሩ እንደዛ ነው። ሌሎቹንም ለአንድ tribe፣ ለአንድ ነገድ ብቻ አይደለም፣ የነገድ እንቅስቃሴ አይደለም የምናደርገው። ሌሎቹ የአማራ ነገድ እንቅስቃሴ የምናደርግ ስለሚመስላቸው ነው። ይሄን የሚያደርጉበት ምክንያት የአማራው ህዝብ ይሄ አማራ ስለሚል ብቻ ነው። የአማራ ብሔርተኝነት ወይም የአማራነት እንቅስቃሴው አማራ የሚል ቃል ስለምንጠቀም ነው። ያን የምናደርገው ከ majority አንጻር ነው። Majority ው የአማራ ነገድ ስለሆነ ከዛ የተሻለ ሌላ ስም ልናደርግ ስለማንችል ነው። ለራሳችን ከስያሜም ከአጠራር ቀለል ያለውን ነገር ለመውሰድ ነው። ይሄንን ግን እየወሰዱ ግራ የሚያጋቡ፣ confuse የሚያደርጉ አካላት አሉ። አንዳንዶቹ ሆነ ብለው ነው፣ ሌሎቹ ደግሞ ሳይገባቸው ነው። ሳይገባቸው የሚያደርጉት ሲገባቸው ይተውታል። በሴራ የሚያደርጉት ደግሞ ስናሸንፍ ይተውታል።
መልካም። እንግዲህ ብዙዎቹ በወጣቶች መካከል አለመግባባት ያለ ይመስላል እያሉ እንደ መልካም አጋጣሚ ይጠቀሙበትና ለመከፋፈል ይጠቀሙበታል ይህን ነገርና real በእኛ በወጣቶች በተለያየ መንገድ በተሰለፋችሁ ወጣቶች መካከል የሰፋ ልዩነት አለ ማለት ለእኔ የሚታየኝ ነገር የለም። ግን አንዳንዶች ይህንን እንደ መልካም አጋጣሚ ተጠቅመው ልዩነታችን ለማስፋት ይጠቀሙበታል። ምን ትላለህ? በአንተ ዙሪያና አንተ ጋር ጓደኞቻችን የሁሎቻችን ጋር ያለን relation ምን ይመስላል?
እኔ በወጣቶቹ መካከል real የሆነ እውነተኛ የሆነ ልዩነት አለ ብዬ አላምንም። ልዩነቱ እንደ ማንኛውም ጸባይ፣ እንደ ማንኛውም የሰው ጸባይ የሚንጸባረቅ ነው። እንደ ማንኛውም የሰው ጸባይ አለመግባባት፣ በስራ ቦታ አለመግባባት የሚከሰት ነው። ይሄ በእኛ ብቻ እኮ የሚታይ ብርቅና ድንቅ ነገር አይደለም። ማንኛውም ትግል የሚያደርግ እንዲሁም በረሃ ላይ ቢሆን የሚገዳደል ሁሉ እኮ ነው። ሌሎችንም ማስታወስ ትችላለህ። የተለያየ አስተሳሰብ የሚያራምዱ አሉ፣ የተለያየ ጸባይ ያላቸው አሉ። ይሄን እንደ ትልቅ ችግር ሲጀመር እንደ ትልቅ ችግር አልቆጥረውም። የምንጨቃጨቀውም፣ የምንጣለውም፣ የምንሰዳደበውም ለአንድ ጉዳይ ነው። እኔ አንድ ምሳሌ ልንገርህ። ወንድሞችን በዚህ ጉዳይ የሚንቀሳቀሱትን በጣም እንደምወዳቸው፣ የእነሱ ነገር እንደሚገደኝ እኔ ሳልሆን ልቤ ነው የሚነግረኝ። አንድ ነገር ልንገርህ። በዚህ ትግል ውስጥ ከአንዱ ወንድማችን ጋር ከፍተኛ ውስጥ ቅራኔ ያለኝ ምናልባት መገመት ትችላለህ። ቅራኔ ነበረኝ እና አልገባም።
አይ ዝርዝር ውስጥ አንገባም። ዝርዝር ወደ ግለሰብ አንገባም፣ አያስፈልግም።
No፣ አንድ ጓደኛዬ ምን አለኝ፣ ደህንነቶች እየፈለጉት ነው ያንን ሰው፣ ደህንነቶች እየፈለጉት ነው ሲለኝ ደሜ ነው የፈላው። እኔ ደሜ ነው የፈላው። የምንጨቃጨቀው እዚህ ውስጥ ለራሳችን ጉዳይ ነው እንጂ ለውጨኛው ነገር ሁላችንም ተመሳሳይ ነን። ስለዚህ ይሄ እንደ ትልቅ ችግር እንዲቆጠርም አልፈልግም ልልህ ፈልጌ ነው።
መልካም።
አንደኛ
እሱ ላይ ማንሳት ይፈልግ
ቀጥል። ትልቅ ችግርም አይደለም ይሄ። ደግሞም በጊዜ የምንፈታቸው ናቸው። የተለያየ የምንመስል ሰዎች አለን፣ በጊዜ እንፈታቸዋለን። ውስጥ ለውስጥ መጣላት፣ መጨቃጨቅ ያለ ነገር ነው። ምንም ብርቅና ድንቅ አይደለም።
እነሱን ደግሞ እናስተካክላቸዋለን። ግን ያን ያህል የመረረ ጥላቻ በመካከላችን እንደሌለ ላረጋግጥልህ እወዳለሁ። ይሄን ስልህ ግን ሌሎች ውጫዊ አካላት አንዳንድ የእኛን ደካማ ጎኖች የሚበዘብዙ እንዳሉ ልነግርህ እፈልጋለሁ። እንግዲህ ያው ሰው ነህና ደካማ ነን፣ ሁላችን ደካማ ጎኖች አሉን። የእያንዳንዳችንን ደካማ ጎን በመጠቀም በእኛ መካከል እንደዚህ አለመተማመን እንዲፈጠር የሚያደርጉ ሰዎች አሉ፣ አካላት። እነዛ እነማን ናቸው ብትለኝ የአማራውን በአማራነት መሰባሰብ የማይፈልጉ ናቸው።
መልካም፣ እሱ ነው በመሰረታዊነት ማጠንጠን ያለብን ብዬ የማምነው እሱ ነው። የአማራን ጠላቱ ብዙ ነው የአማራ ህዝብና እንደዚህ አይነት ቀላል የሆኑ የግል ልዩነቶቻችን ወደኋላ ትተን ወደ ዋናው የአማራ ህዝብ ወደሚፈልገው መሄድ አለብን እና በመጨረሻ ልንሰነባበት ነው። አገር ውስጥ ያለው የአማራ ህዝብ እና በውጭ ሀገር በተለያየ ሀገር የሚኖረው የአማራ ህዝብም የእናንተን አንድ ሆኖ ወደ መድረክ ጠንክሮ መምጣት ይመኛል። ምንድን ነው የምትላቸው አንተ?
እኔ የምላቸው ጥያቄያቸው ትክክለኛና ተገቢ ነው፣ መልስ ያስፈልገዋል። እየሰራንበት ነው። የምችለውን ሁሉ በበኩሌ እየሞከርኩ ነው። ቃል የምገባውም ከተወሰኑ ወራት በኋላ፣ ምናልባት ወራት ማለቴ ትንሽ እንትን ሊሆን ይችላል፣ አብዛኛውን አማራ አንድ ላይ ተሰብስቦ የሚታይበትን መንገድ በበኩሌ እየሰራሁ ነው። ቃል እገባለሁኝ። የምችለውን ሁሉ እየሰራሁ ነው።
መልካም መለክ፣ እንግዲህ መለካራ ወይም ደግሞ ምስጋናው አንዱዓለም ከዳግማዊ መአሕድ ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። ከዚህ በኋላም በተለያዩ ጉዳዮችና በሌሎች ርዕሶች ልንገናኝ እንደምንችል ተስፋ አደርጋለሁ። ለአንተ የመጨረሻ መልእክት አስተላልፋለሁ የምትለው የቀረህ ካለ መልእክትን አስተላልፈህ በዚሁ እንድንሰነባበት ነው። ለነበረን ቆይታ በእኔ በኩል አመሰግናለሁ።
እኔም አመሰግናለሁ አያሌው፣ እግዚአብሔር ይስጥልኝ። መናገር የምፈልገው ነገር ሁሉም ሰው ወደ ወገኑ ይሰብሰብ። ሁሉም ሰው ወደ ወገኑ ይሰብሰብ። ሀገር ውስጥ ያለው ትግል የእኛን አስቸኳይ ድጋፍ ይፈልጋል። ሰው ወደሚመስለው ድርጅት፣ ወደ እኔ ድርጅት ብቻ ነው አልልም። ሰውን ወደሚመስለው ድርጅት እየገባ ይደራጅ፣ ይግባ። ሁለት ሶስት ቦታ ላይ ተደራጅቶና ተሰብስቦ ብናገኘው አንድ ለማድረግ ይቀለናል። ግን ዳር ላይ ቆሞ ከየትኛውም የለሁበትም የሚል ከሆነ ግን ጉዳት ነው የሚያመጣው። ስለዚህ እነዚህን የተለያዩ ድርጅቶች የሚመስሉትን ወደ አንድ ለማምጣት እየሰራን ስለሆነ በሁሉም ቦታ ገብተው ብናገኛቸው at the end of the day እንገናኛለን፣ አንድ ላይ እናደርጋቸዋለን እና ወደሚመስላቸው ሁሉ እንዲገቡ እንዲሰበሰቡ በእኛም በዳግማዊ የመላው አማራ ሕዝብ ድርጅት ስም ኑ ተቀላቀሉ፣ እኛ platform ኡን አዘጋጅተናል፣ ከኛ ጋር ሆናችሁ ወገናችሁን እርዱ ማለት እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እኔም አመሰግናለሁ። መልካም ጊዜ።
መልካም ጊዜ።